በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 23 ለኅዳር በዛቲ ዕለት አዕረፈ ቅዱስ ቆርኔሌዎስ ጻድቅ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 23 በዚች ቀን የመቶ አለቃ የነበረ ጻድቁ ቆርኔሌዎስ አረፈ። ይህም ቅዱስ የፍልስጥኤም ክፍል በሆነች በቂሳሪያ የመቶ አለቃ ሆኖ የተሾመ ነው። እርሱም ከዋክብትን ሲያመልክ ነበር። እንደ እርሱ ማንም ሊያደርግ የማይቻለውን የሚያመልካቸው አማልክቶቹም ቢሆኑ በሐዋርያት እጅ የሚያረገውን የታምራታቸውንና የስብከታቸውን ዜና በሰማ ጊዜ ወዲያውኑ ለአማልክት መስገድን ተወ። ከዚህም በኋላ የሚጾም የሚጸልይ፣ ለድሆችና ለችግረኞች የሚመጸውት ሆነ። በጸሎቱም ጊዜ እንዲህ ይል ነበር። አቤቱ አምላክ ሆይ፣ እኔ አንተን ከማወቅ ጎደሎ ነኝና አንተ ግን የቀና መንገድን ምራኝ። ቸር ይቅር ባይ እግዚአብሔር ይቅር ብሎት መልአኩን ላከለት። ወደ እርሱም አይቶ ቆርኔሌዎስ ፈራ። አቤቱ ምን ትላለህ? አለ። ጸሎትህ ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር አድርጓል። አሁንም በጫማ ሰፊው በስምዖን ቤት የሚኖረውን ስምዖን ጴጥሮስን ይጠሩልህ ዘንድ ሰዎችን በባሕር አቅራቢያ ወዳለች ኢዮጴ ከተማ ላክ አለው። በዚያንም ጊዜ መልአኩ እንደነገረው ሰዎችን ላከ። ጴጥሮስም በመጣ ጊዜ ቆርኔሌዎስ ተቀብሎ ከእግሩ በታች ሰገደለት። ጴጥሮስም አነሳውና ተነስ፣ እኔም እንዳንተ ሰው ነኝ አለው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁዳዊ ሰው ሂዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። እኔ ግን ማንንም ማን ቢሆን እንዳልጸየፍ እግዚአብሔር አሳየኝ። አሁንም እንዳላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። የጠራችሁኝ ለምን እንደሆነ እስቲ ንገሩኝ። ቆርኔሌዎስም ዛሬ አራተኛ ቀን ነው አለ። በቤቴ ውስጥ በ9 ሰዓት ስጸልይ አንድ ሰው ብርሃን ለብሶ ታየኝ፣ እንዲህም አለኝ፣ ቆርኔሌዎስ ጸሎትህ ተሰማ፣ ምጽዋትህም በእግዚአብሔር ፊት ታስቧል። አሁንም ከባሕር አቅራቢያ ወዳለችው ወደ ኢዮጴ ከተማ ላክና በጫማ ሰፊው በስምዖን ቤት የሚኖረውን ጴጥሮስ የተባለ ስምዖን ይጠሩልህ፣ እርሱ ይጥሩልህ። እርሱ አንተ የምትድንበትን ወገኖችም ሁሉ የሚድኑበትን ይነግርሃል። ያን ጊዜም ስለዚህ ወደ አንተ ላኩ። ወደ እኛ መምጣትም መልካም አደረግህ። አሁንም እግዚአብሔር ያዘዘህን ሁሉ ልንሰማ እነሆ ሁላችን በፊትህ አለን። ጴጥሮስም አንደበቱን ገልጦ ስለ ጌታችን ኢየሱስ ክርስቶስ ስለ ዓለም ሁሉ ድኅነት ሰው መሆኑን መከራ ተቀብሎም ተሰቅሎ ስለ መሞቱ ስለ መነሳቱና ወደ ሰማይ ስለማረጉ ዳግመኛም በሕያዋንና በሙታን ለመፍረድ ስለ መምጣቱ አስተማራቸው። የከበረ ቆርኔሌዎስም ከቤተሰቦቹ ሁሉ ጋር ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ከዚያ የነበሩ ብዙዎች አሕዛብም አመኑ። በሐዋርያት ሥራ መጽሐፍም እንደተጻፈ በአብ በወልድ በመንፈስ ቅዱስም ተጠመቁ። ከዚህም በኋላ ቆርኔሌዎስ ይህን ዓለም ለመግዛት የተሾመውን ሹመት ተወ። ቅዱስ ጴጥሮስም ለክርስቶስ ጭፍራ የመሆንን ሹመት በመስጠት ለእስክንድርያ ሀገር ኤጲስቆጶስነት ሹሞታልና ወደ እርሷም ሂዶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሰበከ። ጣዖታትንም ለሚያመልኩ ስህተት መሆኑን ገለጠላቸው። ልባቸውንም እግዚአብሔርን በማወቅ ብሩህ አደረገላቸው። በፊታቸውም ታምራትን አደረገ። ብዙዎችም አምነው ተጠመቁ። ከእነርሱም በኋላ መኮንኑ ድሜጥሮስን አጠመቀው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ብእሲ አዲስ መራ ቆርኔሌዎስ ዋህድምና አርድእት ሰብአ ኀቤከ ከመ አስተብቍዐ ይጠይቅ አርአያከ ወአምሳሊከ ኅቡአ ኬንያ ስእለከ መዊቶ ተንሥአ። በዝችም ዕለት ዳግመኛ የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ ነቢይ አብድዩ የዕረፍቱ መታሰቢያ ነው። ይህም ቅዱስ ከጥፍ በረሃ አቅራቢያ ካለች ሱሳን በምትባል አገር ካሉ ሰዎች ወገን ነው። ለነቢይ ኤልያስም ደቀ መዝሙር ሆኖ ብዙ መከራን በእርሱ ላይ የመጣውን ታግሶ ከመከራውን በትዕግስቱ ዳነ። ይህም ኤልያስን የተለማመጠና ኤልያስም አዝኖለት አብሮት ወደ ንጉሥ አክዓብ የሄደለት ሦስተኛውም የ50 አለቃ ነው። ከዚህም በኋላ ምድራዊ ንጉሥን ማገልገል ትቶ ነቢይን ሆነ። የትንቢቱንም ወራት አድርሶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ ጸሎት ይማረን ለዘላለሙ አሜን። ሰላም ለአብድዩ መንፈሰ አእምሮ ለባሲ በውሳጤ በዓት ዘአባ ነቢያተ እስራኤል ይሴሲ እንዘ ያጤይቅ ምጽአቶ በከዊነ አምላክ ወብእሲ ይቤ በአፉ እግዚአብሔር ነጋሲ ለእለ ተኀርዩ መድኃኒተ በጽዮን ሬሲ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ቅዱስ ጊዮርጊስን ከሙታን ለይቶ ካስነሳው በኋላ በፍጹም ደስታ ሰብአ ነገሥታትን ሲፈልግ ወደ ከተማ ገባ። ከዚያም ቅዱስ ጊዮርጊስ ዱዲያኖስና ሰብአ ነገሥታት ወደ ፍርድ አደባባይ ሲሄዱ አገኛቸውና አንተ ከሃዲ ንጉሥ፣ ነፍስ ከሌላቸው አማልክቶች ጋር እፈር። የአንተ ኃይል የፈጣሪ የኢየሱስ ክርስቶስን ኃይል መቋቋም እንደማይቻለው እወቅ። አንተና ርኩሳን ጣዖታቶችን አሳፍራቸው ዘንድ ከሙታን ለይቶ ያስነሳኝ እርሱ ነውና። ወደ ንጉሡም እየሮጠ ሂዶ ንጉሥ አንተ ከቶ አታውቀኝምን? ቢለው ዱዲያኖስም አንተ ማን አለው። እሱም እኔ በየክፍሉ ቆራርጣችሁ የገደላችሁኝና ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ አለ። ይልቁንም የኢየሱስ ክርስቶስ ባሪያ እኔ ጊዮርጊስ ነኝ፣ እሱን የማመልከውና የምታመንበት ከሃሊው አምላክ የእርሱ አገልጋይ እኔ ጊዮርጊስ ነኝ እያለ በዱዲያኖስ ፊት አሰምቶ ተናገረ። በዚህም ጊዜ ንጉሡ ዱዲያኖስ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ 20 ጎልማሶች በአራት በአራት ተከፍለው ራሱ ራሱን እየቀጠቀጡና ሰውነቱን በደረቀ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። በዚህም ጊዜ ሥጋው የተቆራረጠ በምድር ላይ ወደቀ፣ ደሙም በአፍንጫው እንደ ውሃ ፈሰሰ። የጋለ ብረትም አምጥተው ጎኑንና ጎኑን እንዲከሱትና እርር ድብን እስኪል ድረስ በእሳት ነበልባል እንዲያቃጥሉ ታዘዘ። ዳግመኛም በራሱ ላይ የሚጠልቅና ፊቱንም የሚሸፍን የብረት ቆብ በራሱ እንዲደፉበትና በዚያ ላይ እሳት እንዲያነዱበት አዘዘ። እንዲህ አደረጉበት። ዳግመኛም ያ ከሃዲ ንጉሥ ግንድ አምጥተው ቅዱስ ጊዮርጊስን አጋድመው ከግንድ ጋር በሦስት ችንካር እንዲቸነክሩትና በላዩም ላይ ዝፍትና ዲን አፍስሰው እሳት እንዲያነዱበት አዘዘ። ከዚያም እንደ መጭመቂያ ሆኖ የተሠራ የማሰቃያ መሳሪያ ላይ አውጥተው ሰውነቱን እንዲከረታትፉትና እንዲጨምቁ ታዘዘ። በዚያም ጊዜ ቅዱስ ጊዮርጊስን አንጀቱ ወጥቶ ከምድር ላይ ተዘረገፈና ከስቃዩ ብዛት የተነሳ ነፍሱ ከስጋው ተለየች። የቅዱሱንም ስጋውን በሙሉ በእሳት አቃጠሉት፣ አመድም ሆነ። ከሃዲው ንጉሥም የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍሰው በተጠረበ የእንጨት ቀፎ አድርገው ይድራስ ወደ ተባለ ተራራ ወስደው በነፋስ እንዲያዘሩ ታዘዘ። ደብረ ይድራስም ማለት ምድረ በዳ ማለት ነው። ወታደሮቹም የስጋውን አመድ በተራራው ላይ በትነው ተመለሱ። ያን ጊዜም መብረቅ፣ ነጎድጓድ፣ ምድርም ከመሠረቷ እስክትናወጥ ድረስ ትልቅ ንውጽውጽታ ሆነ። ከሰማይም ድምፅ ተሰማ። ጭፍሮቹም 3 ኪሎ ሜትር ከሄዱ በኋላ ጌታችን ኢየሱስ ክርስቶስን መላእክት ታጅቦት እየዘመሩ በብሩህ ደመና ከሰማይ ወረደ። በዚያችም ተራራ ላይም ተቀመጠና አራቱን ነፋሳት ምድር ጭፍሮች የበተኑትን የቅዱስ ጊዮርጊስን ስጋውን ትቢያ እንዲሰበስቡ አዘዛቸው። ከዚያም ጌታ ኢየሱስ ክርስቶስ ማሕየዊ በሚሆን አምላካዊ ቃሉ የኔ ወዳጅ ሆይ፣ ምርጡ ዕቃ ጊዮርጊስ ሆይ፣ ከሞት ተነሳ አትፍራ፣ እኔ አዝዤሃለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ያን ጊዜም ንዑድ ክቡር የሚሆን ጊዮርጊስ ከጫጉላ ቤት እንደሚመጣ ሙሽራ ምንም ሕማም ሳይኖርበት ፈጥኖ ተነሳ። ጌታችንም ባረከውና አትፍራ፣ ይህንን ከሃዲ ንጉሥ እስክታሳፍረው ድረስ እኔ አጸናሃለሁ። ከእንግዲህስ ወዲህ አምላኩ ከእጃችን ሊያድነው አይቻለውም እንዳይሉ እነዚህን ከሃዲያን ነገሥታትና የረከሱ ጣዖቶቻቸውን አታሳፍራቸው ዘንድ ተነስተህ ወደ ከተማ ግባ፣ ለዘላለሙ ሰላሜ ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስም ለሱ ምስጋና ይሁንና ይህን ተናግሮ ስሞት በፍጹም ምስጋና ወደ ሰማይ አረገ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።